የመጀመሪያ trip ኢትዮጵያን ወክዬ ፈረንሳይ ሀገር ነው የሄድኩት።
ብዙ ልብሶችን በመስራት ከኢትዮጵያም አልፈሽ አፍሪካን ወክለሽ።
ግን ያው መንገዴ ላይ የኔ የነበረው ያው ባህላችንን አበላሸች፣ ድርን እንቀይረው ስል አብዳለችም። ኢትዮጵያ ሲባል ራሱ አበበ ቢቂላን ነበር የሚያውቁት።
የኢትዮጵያን እንደው የሽመና ጨርቅ ተመራጭ እንድታደርጊ ያደረገሽ?
ፋሽን አንቺን አይጠብቅም። የማይደርስም ከሆነ አይደርስም። ከድሮ ሞዴል የነበረችው ሊያ ከበደ።
ከዘመናዊነት ጋር እንዴት ነው አስታርቀሽ ደግሞ ወደ ፋሽን የምታቀርቢልን?
ዛሬ እኔ እኮ አመት ባሌ ሲመጣ የባህል ልብሴን ዠቅ አድርጌ ነው። የኢትዮጵያን ሽመና ማጥፋት ማለት ዘበት ነው። ያየነውን ኮፒ አድርገን የመስራት ባህሪ ብዙ ያለው።
ያየሻቸው ትልልቅ ለውጦች ምን ምንድን ናቸው?
አናጌታን እንደውም ስታገባ የኔን ልብስ ለብሳ ነው ያገባችው።
Expensive ነገር ምን የሚባለውም እኮ በእጅ የሚሰሩ ነገሮች ናቸው።
በዛ ጊዜ ሁል ጊዜ impress ያደረገኝ ማን ነው? የእማማ ጽዮን ሽመና ነበረ።
እንደው በህይወትም ይሆናል ወይ ደግሞ በስራ ገጠመኝ የምትይው እጅግ በጣም ከባድ ፈተና?
ጠዋት ስንነሳ አይናችንን ስንገልጥ፣ በተለይ በአሁን ዘመን ተመስገንን ካላወቅን፣ ማማ ስለ ሰው ብቻ ነው የምታስቢው፣ መቼ ነው ስለ ራስሽ የምታስቢው ይለኝ ነበር ልጄ። እንደው ገኒ እንዴት ብለሽ እኔ ሰው እንኳን 30 ዓመት አይደለም 10 ዓመት እንዴት I said እኔ እንጃ፣ እኔ እንግዲህ እግዚአብሔር ይመስገን።
አዎ፣ ያለንም ጊዜ አጭር ነው ለመዋደድ እንጂ እውነት ለመናገር ለመጨቃጨቅ፣ ለመጣላት ጊዜ አለን ብዬ አላስብም።
ለእኔ ትልቁ የሽመናው ጨርቅ ነው ለእኔ ባህላዊነቱን ያለቀቀው። ዛሬም ሽመና ነው።
በጥንታዊ የሽመና ጥበባችን ላይ ተጽዕኖ ይፈጥራል ብለሽ ታስቢያለሽ?
ወጣ ማለቱ በራሱ እሱ ይጠፋል እንጂ የእኛን ባህል ማጥፋት፣ በተለይ የኢትዮጵያን፣ እና ለእኔ ሌላው በህይወቴ ትልቁ ስኬቴ ደግሞ ልጆቼ ናቸው። ምንድን ነው በእውነት ያለን asset ኣችን ምንድን ነው?
የሚወደውን ስራ ወዶት እየሰራ ነው ገንዘብ ማግኘት ያለበት።
ስራችሁን ካልወደዳችሁት አትስሩት። ጨው ለራስህ ብለህ ጣፍጥ፣ አለዛ ድንጋይ ነው ብለው ይጥሉሃል።